አረንጓዴውን ደግሞ ለብሰሽው መጣሽ። ዝግጅት እንዴት ነበር? ትተም ቆንጆ ነው።
ቆንጆ ነበር በጣም። አዎ።
ሙዚቃ አሰርተሽ ነው?
አዎ።
ማን የሰራልሽ?
ብሔራዊ ቲያትር ነው ያሰራሁት።
ብሔራዊ ቲያትር ታሪኩ ይባላል።
አዎ፣ ታሪኩ ይባላል።
አቀናባሪ ነው። በራሱ በ keyboard ነው የሰራው ወይስ
አዎ፣ በ keyboard ምናምን አድርጎ ነው የሰራው።
አርጎ ስቱዲዮ ውስጥ በደንብ አጠናሽ?
አዎ። አዎ፣ አጥንቻለሁ።
ነጠላ ዜማሽስ ምን ሆነ? አበጋዝ ጋር እየተሰራ የነበረው?
አልቋል። ያው ግን እነሱ ያው በጣም ስራ ይበዛባቸዋል። በነገራችን ላይ ያው ዘፈኑ በእኔ ህይወት ታሪክ ላይ ነው የተሰራው።
በራስሽ የህይወት ታሪክ ነው።
አዎ።
እሺ።
እና ቪዲዮ ክሊፑም እንደዛ ነው መሰራት ያለበት ብለው ከፕሮዲውሰሮች ጋር እየተነጋገሩ ነው። Script እንዲጻፍ በእኔ ህይወት ዙሪያ እና በእኔ መውጣት በእኔ መነቃቃት ውስጥ ደግሞ ሌላውም ሰው ደግሞ እንዲወጣ አዎ አዎ እና
እንዲነቃቃበት እኛም የምንጠብቀው እንደዛ ነው። በጣም በናፍቆት ነው የምንጠብቀው።
እሺ።
እሺ፣ የተዘጋጀሽበትን እስቲ ቆንጆ አድርገሽ አቅርቢልን።
እሺ። ንስር አሞራ ነኝ የሰማይ ላይ ፈረስ፣ ጥልቅ እይታ አለኝ ውቅያኖሱ ድረስ። ያቦ ሸማኔ ነው የሰጎን ፍጥነቴ፣ የዱር ንግስት ንጉስ የአንበሳ ጉልበቴ። እንዲህ ነኝ እኔ ጠልቆ ያለ ዓይኔ ታግሎ ሚረታ አለኝ ስጦታ። ራሴን አክብሬ ህልሜን አምኜ መንገዴን ዛሬ እራሴን ሆኜ እንዲህ ነኝ እኔ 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 እንዲህ ነኝ እኔ፣ እንዲህ ነኝ እኔ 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 እንዲህ ነኝ እኔ። ሚዛን ማጎድል ምደፋ የዛሬ የነገ ተስፋ በትግል የማደግ ቀኔን አንድ እኔ፣ በራስ መተማመን ያለኝ ጥበብ ብርሃን ውበት ነኝ፣ ጀግና ነኝ ልበ ብርቱ እኔ ልጅቱ። እንዲህ ነኝ እኔ ጠልቋ ያለ ዓይኔ ታግሎ ሚረታ አለኝ ስጦታ። ራሴን አክብሬ ህልሜን አምኜ መንገዴን ዛሬ እራሴን ሆኜ እንዲህ ነኝ እኔ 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 እንዲህ ነኝ እኔ፣ እንዲህ ነኝ እኔ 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 እንዲህ ነኝ እኔ። እንደ ብርቱ ንፋስ ጉም እንደሚያበረው መምጣት መከሰቴ ያንድ ለውጥ ዜና ነው። ያጎላል በብዙ ያንዲት የኔ መቅረት ታሪክ ይቀይራል። አው ያንድ እኔ መከሰት። እንዲህ ነኝ እኔ ጠልቋ ያለ ዓይኔ ታግሎ ሚረታ አለኝ ስጦታ። ራሴን አክብሬ ህልሜን አምኜ መንገዴን ዛሬ እራሴን ሆኜ እንዲህ ነኝ እኔ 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 እንዲህ ነኝ እኔ፣ እንዲህ ነኝ እኔ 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 እንዲህ ነኝ እኔ። ህልሜም ጨረቃን ነካ ለታሪክ ግብ የሚበቃ ትውልድ ያስከትላል ዱካዬ ጉዞዬ። በራስ መተማመን ያለኝ ጥበብ ብርሃን ውበት ነኝ፣ ጀግና ነኝ ልበ ብርቱ እኔ ልጅቱ። እንዲህ ነኝ እኔ ጠልቆ ያለ ዓይኔ ታግሎ ሚረታ አለኝ ስጦታ። ራሴን አክብሬ ህልሜን አምኜ መንገዴን ዛሬ እራሴን ሆኜ እንዲህ ነኝ እኔ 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 እንዲህ ነኝ እኔ፣ እንዲህ ነኝ እኔ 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 እንዲህ ነኝ እኔ።
እንዲህ ነሽ አንቺ። በጣም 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 የሚገርም ነው። ምንድን ነው የተሰማሽ ለራስሽ? እስኪ?
በጣም ደስ አለኝ። በጣም በጣም ደስ አለኝ።
በጣም ነው የሚገርመው።
እሺ ትተም በጣም ነው የሚገርመው። እንደዚህ አልጠበቅንም። በጣም የቤት ስራሽን ከሚገባው በላይ እኛ ከጠበቅነው በላይ ነው ሰርተሽ የመጣሽው። ሁሉ ነገር የተዋጣለት ነው። በጣም energy ሽ በጣም ይገርማል። ድምፁ flow በጣም ነው የሚገርመው። ሀሳቡ ይዘሽ የመጣሽው ሀሳብ በደንብ በቃ ያንቺን እንትን የሚያሳይ ነው። በደንብ በጣም በጣም እጅግ እጅግ በጣም ቆንጆ ነው። ስሜታዊ የሚያደርግ ነው። በጣም በጣም ነው የሚገርመው። ቆንጆ ነው። በጣም ወድጄዋለሁ። ዘፈኑ የማን ነው? ያንቺ የራስሽ ነው?
አይ፣ ለየኛዎቹ አለማየሁ ደመቀ የሰራው ነው እና እሱን የመረጠልኝም ሁሉንም ሀሳቡ ከኔ ጋር ይሄዳል ብሎ ነው።
አዎ ገርሞኝ ነው እሱ ካንቺ ህይወት ጋር የሚሄድ በጣም የሚያነቃቃ ያንቺም ስሜት energy ሽ ይታያል። በቃ እዛ በደንብ ዘፈኑ ካንቺ ጋር የተሰፋ ነው የሚመስለው እና እጅግ በጣም ቆንጆ ነው። Song ኡንም የሰራልሽ በዚህ አጋጣሚ ምስጋና ይገባዋል። ጥሩ አድርጎ ነው የሰራልሽ። ታሪኩን ያልሽው?
አዎ።
አዎ ምስጋና ይገባዋል። እሱም ጥሩ አድርጎ ነው የሰራልሽ። በጣም ጥሩ ዝግጅት ነው። ሁሉ ነገር የተዋጣለት ነው። አንቺም ይሄ ታውቆሽ ነው አረንጓዴ ለብሰሽ የመጣሽው። ቆንጆ ነው። በጣም በጣም ወድጄዋለሁ። በጣም በጣም ጥሩ ነው።
እሺ ትታሚ፣
ወይ።
ያው ከመጀመሪያ ጀምሮ አንቺ መቼም እያስደመምሽን ነው የመጣሽው። ዛሬ ያው የተነገረው ሀሳቡ ልክ አንቺ በልክሽ እንድታዜሚውም አለማየሁ ደመቀም ትልቅ ደራሲ ነው። በተለይ በእንደዚህ አይነት በሰዎች በራሳቸው ልክ በራሳቸው ሀሳብ ላይ ተንተርሶ ብዙ ስራዎች ሰርቷል። እኔም በዚህ አጋጣሚ እሱንም በጣም አመሰግናለሁ። ሙዚቃ የሚያቀናብረውንም ያገዘሽንም እንደዚሁ አመሰግናለሁ። በጣም ቆንጆ ነው። በርቺ።
እሺ ትተም፣ አንቺ አስተማሪ ነሽ። በጣም ለብዙዎቻችን በቃ አስተማሪ ነሽ። አሁን እናርጌም ሶፊም እንዳለው እንደ ሙያም እንደ ሙያ ራሱ በራሱ በጣም የሚገርም መዋሃድ፣ በጣም የሚገርመው በቃ ዘፈኑም ልክ ነው ሶፊ፣ በጣም ጥሩ አድርጎ ነው በቃ እንዲቅፍ አድርጎ እንዲይዝሽ አድርጎ ነው የሰራው። በጣም ቆንጆ አድርጎ ነው የተሰራው። አለማየሁም ደግሞ በጣም ቆንጆ ዘፈን ነው የመረጠልሽ። በጣም ጥሩ ጥሩ ሙያተኞች አጠገብሽ ኖረው አንቺ ደግሞ የምትፈልጊውን ነገር የሚገባሽን ነገር የምታቂ ነሽ አንቺም ራስሽ። ለዚህም ነው እነሱንም ፈልገሽ ከእነሱ ጋር የተመካከርሽውና በጣም ጥሩ ነው የሰራሽው። እነሱም እንደሚኮሩብሽ ተስፋ አለኝ። በጣም እርግጠኛ ነኝ። በጣም ደስተኛ ነው የሚሆኑት ይህን ውድድር ሲያዩ። ይሄ ይሄ የሚባል አይነት አይደለም። አንድ ነገር ከቀረበ በቃ እንደዚህ ተስማምቶ ሲቀርብ ደስ ይላል። አንቺ ካለሽበት ሁኔታ ከብዙ ነገሮች ጋር ሲታይ ደግሞ ሌላ ነው እና ባለፈው ያወራናቸው ነገሮች ምናልባት የምትሰሪው ነጠላ ዜማ ከዚህ ማነስ የለበትም። ከዚህ የተሻለ ወይም በዚህ ደረጃ ራሱ አሁን ይሄ ዘፈን ራሱ ያንቺ ነው የሚመስለው ዘፈኑ ራሱ እና ዜማው ብቻ ወይም ግጥሙን ብቻ ሳይሆን አጠቃላይ ነገሩ በቃ ሁሉም ነገር እንደዚህ በደንብ harmonized ሆኖ በሚገርም ሁኔታ ነው የቀረበው። ዘፈንሽ እንደዚህ ከሆነ ታሪክ ነው የምትሰሪው። በዚህ ስሜት ውስጥ በደንብ ከተሰራ ወይም ከዚህ ከበለጠ በጣም የሚገርም ነገር ነው እየመጣልን ያለው ማለት ነው። ስለዚህ ምንድነው ብዙ ነገር ብዙ ሰው መለወጥ ትችያለሽ፣ ብዙ ነገር መስራት ትችያለሽ። ስለዚህ ከዛ አንጻር አንቺን በቃ ይዞ መሄድ የምትደርሽበት ደረጃ ድረስ አብሮ መሄድ ያስፈልጋል ብዬ ነው ማስበው። ምናልባት የካምፕ በዚህ ውድድር ውስጥ አሸናፊዎች ምርጥ 25 ሲገቡ ካምፕ ሲገባ ካምፕ የራሱ የሆነ አኗኗር አለው። የራሱ የሆነ ውጣ ውረዶች ሊኖሩት ይችላሉ። ምናልባት ደግሞ ዘንድሮ የምንሄድበት ትንሽ ራቅ ያለ ቦታ ሊሆን ይችላል። አንድ ቦታም ላይሆን ይችላል። በተለያየ ምክንያቶች እንደሱ የማድረግ ፕላን አለን እና ያኔ እንዴት ነው የምትሆኚው? አብሮሽ ሰው ከሌለ እንዴት ነው የሚሆነው? ምናምን እሱን እሱን ሁሉ እንመካከራለን። ግን ረዴት እባክሽ በልዩ ተወዳዳሪ ቀጥታ ወደ ካምፕ የሚያስገባውን አረንጓዴውን ካርድ ረዴት እንድሰጥሽ እንፈልጋለን።